ሰላም ሰላም፣ እንዴት ናችሁ? የፈላና ቲዩብ ተከታታዮች አለን። እግዚአብሔር ይመስገን፣ ክብሩ ይስፋ ለመድኃኔዓለም። ተጠፋፍተናል፣ ትንሽ ቆየት ብያለሁ። ዛሬ አንድ አጠር ያለች ቪዲዮ ይዤላችሁ መጥቻለሁ። ይኸውም በእንግሊዝኛው ትሩዶ ትባላለች፣ በአማርኛ ኤሊ የምንላት baby ኤሊ ልበላት ወይም box ኤሊ ትባላለች። እሷ መገኛዋን ከዚህ በፊት ዝም ብዬ ሳላሳያችሁ ዝም ብዬ ያገኘሁትን ነበር የነገርኳችሁ። ዛሬ ግን ይህ እንዲህ በምስሉ ላይ በምትመለከቱት የ autumn የ winter fallen ወይም የዛፍ ቅጠል የሚረግፍበት እንትን ላይ ተደብቃ እኔ blow በማረግበት ሰዓት እዛ ውስጥ አገኘዋት እና በጣም የገረመኝንና አቀማመጧ ምኗን ነው። ይህንን ለእናንተ በጣም የኤሊ ባህሪ ምን አይነት እንደሆነ ለማስረዳት የሚገልጽ የ winter የኤሊ environmental life ዋ ምን እንደሚመስል ለእናንተ ለማስተዋወቅ ነው ይህንን ቪዲዮ ሰፋ አድርጌ ይዣላችሁ የመጣሁት። እና ከዛ ውስጥ ከወጣች በኋላ በቃ በክረምቱ ወይም ደግሞ በ winter time ላይ ምንም የምትበላው ነገር የለም። አፈር ውስጥ ራሷን ቀብራ ተደብቃ በእንዲህ አይነት መልኩ ትኖራለች። ደግሞ የምታምር ቆንጅዬ color ያላት color እንትን ነች። ከላይ ያለው cover ዋ፣ box cover ዋ። እስቲ አብረን በጋራ ምን እንደምትመስልና እንዴት እንደምትወጣ እንይ፣ እንከተል። ይህ የእናንተ ፈላና ቲዩብ ነው። Yeah፣ እንግዲህ ያው እዚህ ውስጥ እንደምታዩት እንደዚህ ተቀብራ ነው ያለችው። አሁን እየቆፈርኩ እያወጣኋት ነው። በእንጨት ገለጥ ገለጥ እያረኩኝ ነው። ከላይዋ ላይ ብዙ ቅጠሎች ነበሩ። ከዛም እንደዚህ ፋቅ ፋቅ አረኩ፣ አወጣኋት። ከዛ በኋላ ምን እንደምትመስል አብረን እናያት። እዩዋት። ምንም ቅጠሉ ነው የምትመስለው። በቃ ፈጽሞ ኤሊ አትመስልም። ከጠላት ወረራ ለመከላከል ራሷን በእንደዚህ አይነት መልኩ ትደብቃለች እና በጣም የሚገርም ነው። መሬት ውስጥ እንደዚህ ተደብቀው እኛ ኤሊ በአገር ቤት በየጫካው በየሳሩ ስር ምናምን ነው የምናገኛቸው። እዚህ ግን እንደዚህ ነው የሚደበቁት። እናንተ የሚሉት በጣም የሚገርማችሁ ነው። ይሄ ከቅድም በቪዲዮ ላይ ያያችሁት ቅጠል ከዛፍ ላይ ይረግፋል እና ከዛፉ ላይ ረግፎ በእንደዚህ አይነት መንገድ ነው እንትን ሲል ያየነው እና እዛ ውስጥ ነው አሁን ለምሳሌ እሷ ያለችው። እስቲ አብረን በጋራ እንከተል ምን እንደሚመስል፣ እያጸዳዳዋት ነው።
Preview. Preview. Preview.
ያው እንግዲህ እዚህ አካባቢዋ ላይ አሁን እንደምታዩት ጠላት አለ የለም ብላ እያጠናች ነው። አንገቷን ብቅ እያደረገች ታያለች። ከዛም ትቀጥላለች። እንግዲህ እንዴት እንደምታደርግ አብረን በጋራ እንከተላት እስቲ።
Preview. Preview.
ያለ ትንሽዬ አንገቷን ብቅ አድርጋታለች አሁን።
Preview.
Yeah፣ አሁን ደግሞ በደንብ ብቅ እያደረገቻት ነው።
Preview.
ምንም እሷን attack የሚያደርግ እንስሳ አካባቢው ላይ አለመኖሩን እያጠራች ነው። አይኗ እንደሚባለው ኤሊ ረጅም ርቀት የማየት ብቃት አለው ይባላል እና አሁን አካባቢዋን እያዳመጠች እያየች ነው ያለችው።
Preview. Preview.
Yeah፣ አሁንም በደንብ እያወጣች ነው። አንገቷን ሳብ እያደረገችው ነው።
Preview. Preview.
Yeah፣ አሁን እንደምታዩት እንግዲህ ደግሞ አሁን በደንብ መዛው ዞር ዞር እያደረገች እያየች ነው። ያው እያዟዟረች እያየች ነው። አካባቢዋን እያጠናች ነው።
Preview. Preview.
Yeah፣ እንግዲህ ዙሪያ ገባዋን አካባቢዋን ካየች ካጠናች በኋላ መንቀሳቀስ ጀመረች ማለት ነው። አሁን የምትንቀሳቀሰው ምን የምትለው ምግብ ፍለጋ አይደለም። ምግብ ፍለጋ ቢሆን እዚሁ አጠገቧ ያሉትን ሳሮች ምኑንም ትነጭ ነበረ። ግን አሁንም በቃ weather ኡ ለነሱ ይሄ ተስማሚ weather አይደለም እና ራሷን መደበቅ ነው የምትፈልገው። ራሷን መደበቅ ነው የምትመገበው ነገር ከደበቀች በኋላ እንደጠየቅኩት ምንድን ነው እሱ የሚሉኝ፣ አጠገቧ የሚኖሩ አንዳንድ ነፍሳቶች ሲመጡ እነሱን አጠገቧ ሲመጡ ትመገባለች እንጂ በታሪክ ከዛ ውስጥ በቅዝቃዜ ወቅት ላይ አትወጣም የሚል ነገር ነው የተነገረኝ። በጣም የሚገርም ነገር ነው። እስቲ እንግዲህ አሁን ያው አሁንም ወደ ነበረችበት ቦታ እየተመለሰች እየሄደች ነው። አብረን በጋራ እንያት፣ እንከታተላት። በዛ ላይ color ዋ በጣም የሚገርማችሁ ብዙ አይነት የኤሊ ዝርያዎች አሉ። የውሃ ውስጥ አለ ትሩዶ፣ እንደዚህ እዚህ ላይ አለ፣ እንደዚህ አይነት አሉ፣ ትልቅ አለ። እነዚህ ከዚህ በላይ አያድጉም። የሚገርማችሁ የእነዚህ ዝርያዎች ከዚህ በላይ አያድጉም። በቃ ይሄው ናቸው እና ሁልጊዜ በየአመቱ ይሄንን ሳጸዳ ቅጠሉን እዚህ ውስጥ አገኛቸዋለሁኝ እና ያው እንደዚሁ አጋጣሚ እነሱን የሚፈልጓቸው ሰዎች አሉ። ጎረቤቶቼ አሁን ለምሳሌ በጣም ትፈልጋለች፣ take care ታረጋቸዋለች፣ ትንከባከባለች። የሚገርማችሁ ቲማቲም፣ ሰላጣ ምን እየገዛች ታበላቸዋለች። እኔ አንድ ቀን የምትፈቅድልኝ ከሆነ የእሷን ቪዲዮ ደግሞ እንደዛን ቀርጬ ለማምጣት ሞክራለሁ። እንግዲህ ያው ለማምለጥ በሽቦ አጥር ውስጥ ወጥቶ ለመሄድ ለማምለጥ እየሞከረች ነው። የዚህ ጋር ተቀብራ የነበረችበት ቦታ ነው የነበረው። በአጠቃላይ እንግዲህ ያየሁትንና ያወቅኩትን ነገር ለእናንተ ለማሳወቅና የተፈጥሮ ነገር ግርም ስላለኝ ይሄ ነገር ለአንዴ ብቻ ሊሆን ይችላል፣ አምልጦ ጠፍቶ ይሆናል ብዬ ነበር። ባለፈው ቪዲዮ ብዙም ትኩረት አልሰጠሁትም ነበር። በአሁኑ ግን መልሼ ይህን ግቢ ሳጸዳ በቃ በጣም ገርሞኝ ነው ስላገኘሁት ይህንን ለእናንተ ቀርጬ ሙሉ ቪዲዮን ለማሳየት ያስፈለገኝና የኤሊ ወይም ደግሞ ትሩሎ ኑሮዋ life ዋ በክረምት ወቅት ይሄንን ይመስላል። ቪዲዮን ከወደዳችሁት share፣ like አድርጉልኝ፣ አበረታቱኝ፣ subscribe ቤተሰብ ሁኑ፣ ተቀላቀሉ። ይህ የእናንተ ፈላና ቲዩብ ነው።